እድሜና ጤና ይስጥ። እወድሃለሁ።
ክቡራትና ክቡራን፣ ይሄ ደረጀ ኃይሌ ነው። ደረጀ ኃይሌ ይሄ ለሀገሪቷ ለኢትዮጵያ ለኪነ ጥበቡ ድንቅ ያደረገ፣ ሕይወቱን life ኡን የሰጠ ሰብሳቢያችን ደረጀ ኃይሌ ነው ይሄ።
ስንቱን አስታወስኩት፣ ስንቱን አሰብኩት፣ ልቤን በትዝታ ወዲያ የላኩት፣ አንዴ በመከራዋ አንዴ በደስታዬ ስንቱን ያሳይ ሁሉም እንደገና ኑሮን ቢያሰላስል፣ ኑሮን ቢያሰላስል አይገኝም ጊዜ ያንን የሚመስል፣ ያንን የሚመስል። እስኪ የነበረ ያውጋል፣ እስኪ ላየ ይናገር፣ እስኪ የነበረ ያውጋል፣ እስኪ የሺህ አረጊቱ የክንሲቱ የኔ ብዙ ስንቱን ደጅ ልጽና ልማለዲ ይዤሽ እስክነብር ይበቀል ቀን በቀን የዛሬው ልዩ ቀን ይበቀል ቀን በቀን የዛሬው ልዩ ቀን።
በጣም ለብዙ ሰዎች ደራሽ ነው ከሚታሰበው። በጣም ነው የምወድህ፣ በጣም ከልቤ ነው የምወድህ። እግዚአብሔር ጤናውን እድሜውን ይስጥህ። እግዚአብሔር ያክብርህ፣ ኑርልኝ።
ማ ምን እንደሆነ እንዴት ማስተባበር እንደሚችል የሚያውቅ ሰው፣ ሰው አጠገቡ ካልተሰበሰበ አያምርም። ሲጠጣም ሲበላም ሰው አጠገቡ መኖር አለበት እና እንደዚህ አይነት ሰው ነው። ብዙ ሰው ከውጭም ሆነ ተቀምጦም ቆሞም የሳቅ ምንጫችን ነው። ይሄ የታወቀ ነው። ግን ከዛ በላይ ለሰው ቁም ነገር
ያላቸውን ሰዎች ሳይ፣ በህይወቴ ውስጥ ሁሉም ነገር የሆኑትን ሳይ ከዚህ በላይ ደስታ አለ ወይ? የሚያስለቅስን አጠገቤ ሀብቴ ቢኖር የሚያስለቅሰኝ እሱ ነው። ይህም ቢያይ በህይወቴ ውስጥ ጉዳይ ያላቸውን ሰው ሳይ ይህን ያስለቅሳል እንጂማ ደስታ ማን ይጠላል? ደስታን ማን ይጠላል? መመስገን ማን ይጠላል? እንኳን ደስ አለ ማለት ማን ይጠላል? እንኳን እንዲሆንክ ማለት ማን ይጠላል? በዚህ ዘመን እኔ በስመ አብ ወልድ መንፈስ ቅዱስ ሀብቴ ይሙት በጣም ገረመኝ። አላሰበም፣ አልገመትኩም። በህይወቴ ውስጥ ግን ጉዳይ ያላችሁ በሙሉ አየሁና ደነገጥኩ፣ አለቀስኩ። ይህ የደስታ ምንጭ ነው። ይህ የኔ ምስጋና ነው፣ የእናንተ አይደለም። ምክንያቱም እያንዳንዳችሁ በእኔ ውስጥ አላችሁ፣ በእኔ ጉዳይ ውስጥ አላችሁ። አታመስግኑ፣ እንዳታመሰግኑ፣ እንዳታደንቁ። እናንተ ስለኖራችሁ ነው ለካ ይሄ ሁሉ ምስጋና የሆነው። በእያንዳንዳችሁን ሳገኝ በእያንዳንዳችሁ ጉዳይ ውስጥ ለሰው ስን
ክፈትለት፣ ክፈትለትና ይሸልመው። ክፈተው፣ ክፈቱት። እስኪ አንዴ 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 አንዴ። ኧረ አግዙት ይሄን ልጅ። Wow!
በስመ አብ።
የምንጊዜም ፈርጦቹ ደረጀና ሀብቴ።
ለዘመናት በጨዋታዎቻቸው ቤታችንን ያደመቁ፣ ጥርሳችንን ያሞቁ፣ የሁልጊዜም አይረሴ ሰዎች ደሬና ሀብቴ።
በእጅ የተሳለ ነው። በጣም የሚገርም የእውነት ይህን የሳለ እጅ ይባረክ።
በጣም ነው።
በዚሁ ሰዓሊ ሉዳ ያመጣውን ስጦታ ይሰጥልናል። ሰዓሊ ሉዳ።